ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ይህን ቪዲዮ ካያችሁ በኋላ ሁላችሁም እፍ የምትሉበት አረፍ የምትሉበት ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ብዙውን ሰሞኑን የሀበሻ ዩቱበሮችን በጣም አነጋጋሪ የነበረው የመሲና የብሬክስ ጉዳይ ዛሬ አብቅቶለታል ማለት ነው። መሲ የተፈጠረውን ሁኔታ ተናግረዋለች ማለት ነው። የጠረጠራችሁም ጠርጥራችኋል፣ ያመናችሁም አምናችኋል። ብቻ የብዙዎች አስተያየት በጣም የሚገርም ነበረ እና ዛሬ ደግሞ መሲ እውነታውን ይዘው ብቅ ብላለች ማለት ነው። ያንን ላስደምጣችሁና ላሳውቃችሁ ነው የመጣሁትኝ። ቪዲዮዬን share like አድርጉልኝ። እንዲሁም ለቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ነባሮችም ደግሞ share አድርጉልኝ ማለት ነው። እንግዲህ ሁላችሁም እንደምታውቁት ሰሞኑን ብሬክስ እና መሲ ትዳራቸው ተፈታ በሚለው መሲ ቻናሏ ሊዘጋ ነው፣ ብሬክስም ጁንታ ነው የሚሉ ሰዎች አሉ። ብቻ በጣም ብዙ ነበረ ሲባል የነበረ ማለት ነው። በዚህ ዩቱብ ላይ ብቻ ሳይሆን በቲክቶክም በፌስቡክም በጣም የተለያዩ አስተያየቶች፣ እኔ እንጃ እስከዛሬ ድረስ እዚህ ዩቱብ ላይ ብዙ prank ኦች ብዙ እንትኖች ተሰርተዋል። የእነሱ ግን በጣም ነው መነጋገሪያ የሆነ ከትልቅ እስከ ትናንሽ ዩቱበሮች ድረስ ማለት ነው። እና ባልጠበቅነው ሁኔታ ነው እንግዲህ ማለት እንደዚህ ቢፋቱም እንኳን እሱም በቃ ቶሎ ብሎ እንደዚህ ጭካኔ ጉድሽን አወጣዋለሁ ምናምን የ10 ዓመት እንትን ምናምን የሱፍ ነው ጓደኛውን ስላስተዋውቀው እሷን ሊያገባ ነው ምናምን በቃ ስንቶች ማለት ነው ጣልቃ የገቡበት። በጣም መሲና ብሬክስ ብቻ ሳይሆኑ በመሀል ደግሞ ብሩክ የሚሉት አለ፣ በመሀል የሱፍ የሚሉት አለ፣ በመሀል ደግሞ ሙሽራዋ ደግሞ የብሬክስ ደግሞ አዲሷ ፍቅረኛው የተባለችው አለች። ብቻ በጣም ብዙዎችን አነጋጋሪ ሆኖ ነበረ። እንደዚህ በቡድን ሆነው እኮ ነው የመጡብን እንዴ! እና የመዳም ቅመሞችዬም ደግሞ ስትፈተፍቱም የነበራችሁ ለነገሩ ለዩቱበሮች እንኳ ጥሩ idea ነው የተፈጠረላቸው። እንዲሁም ከዚህም በኋላም ደግሞ famous ኦች እንትን በሉ የሆነ idea አምጡልን ማለት ነው። እንደዚህ ነን እንደዚህ ነን እያላችሁ idea አምጡና ከዛ የመዳም ቅመሞች ደግሞ ይፈትፍቱ ማለት ነው። መቼም ያው ወሬ ወዳድነታችን ያው ይፋ ወጥቶብናል በሚዲያ ማለት ነው። ታውቋል። ያው አብዛኛውን ጊዜ ወሬ ሲወራ ትላልቅ ዩቱበሮች እንደዚህ እንደዚህ ሲባል ነው ብዙዎች view የሚታይላቸው ምናምን ማለት ነው። እና አሁን እንግዲህ የብሬክስ እና የመሲ ጉዳይ መጨረሻው ቢታወቅም መሲ ዛሬ ቀርባ ተናግራለች። ቪዲዮን አስደምጣችኋለኝ። እስከ መጨረሻ ቪዲዮን ተከታተሉ፣ አስደምጣችኋለኝ። ግን አሁን የብሬክስ እና የመሲ ጉዳይ ካለቀ በኋላ ሌላ ደግሞ ትላልቅ ዩቱበሮች እና ሽሩካም ትሆኑ ማነው ደግሞ እነቸሩም ትሆኑ ሌላ ደግሞ ማን አለ? እስኪ ጥሩልኝ። እስኪ ማን ነበር ያ prank የሚያደርገው ማለት ነው? ሚኮ ማስክስ ከሆነ ብቻ እናንተ famous ኦች ማለት ነው የሆነ የሆነ idea እንትን በሉ ማለት ነው። እንዲሆነናል እንዲሆነናል። ከዛ ትናንሾችም ይፈተፍታሉ ማለት ነው። ያው ምን ቸገረን እኛ ብር የሚከፍላቸው ዩቱብ ነው፣ company ው ነው የሚከፍል አይደለ? ስለዚህ ይፈትፍቱ፣ idea እንዳይጠፋ ትላልቅ ዩቱበሮች እንደዚህ እንትን ማለታችሁን አትርሱ ማለት ነው። እስከ ዛሬም ራሱ ያው ለምለም የተንቢ ስንቶች እየፈተፈቱ famous እንዲሆኑ view subscribe እንዲያገኙ አድርጋለች በፍትፈታ ማለት ነው። እና አሁንም ደግሞ የሰሞኑ የብሬክስ እና የመሲ ጉዳይ ግን አሁን ዛሬ ላይ ስለነሱ መሲ ቀርባ ተናግራለች። የሌላ ሰው ህይወት አስተማሪ በሆነ መልኩ እንደ prank የሆነ ማለት እንደ ድራማ ትወና ነገር አድርገው ሊሰሩ ነው የነሱ ሀሳብ የነበረ ማለት ነው። ግን ብዙዎች ደግሞ በነገራችን ላይ እኔ አልተበላሁም፣ አላመንኩም፣ prank ነው ብያለሁኝ እኔ ማለት ነው። ምክንያቱም እንደዚህ ደርሶ ጉርሽና ማወጣው 10 ዓመት ምናምን እንደዚህ ይቺ prank መሆኗ ታስታውቅ ነበረ ማለት ነው። ግን ብዙዎቹ ደግሞ እውነት መስሏቸው በጣም ያዘኑም ነበሩ ማለት ነው። እና ዛሬ መሲ እንግዲህ ቀርባ የተናገረችው በመጀመሪያ የእሷን ቪዲዮ በትንሹ አስደምጣችሁና ከዛም ሀሳቤን እሰጣለሁ። እሷ ምክንያቱም አስተማሪ ይሆናል ብዬ ያለችው ላይ እኔ አልተመቸኝም። ምክንያቱም አሁን እነሱ የሰሩት ቪዲዮ ምኑ ላይ ነው አስተማሪ? ምንድን ተማርንበት? ምንድን ነው አሁን እሱ ጉርሽን አወጣለሁ ሲል እሷ እንትን ስትል ምናምን የተማርንበት ነገር እኔ እንጃ እኔ አልገባኝም ማለት ነው። እና እስኪ እሷ እንግዲህ የሰጠችውን መልስ ትንሽ ላስደምጣችሁ።
እስቲ ማብራሪያ ለተመልካቾቻችን ስጪ።
ሰሞኑ አነጋጋሪ ጉዳይና በጣም ከባዱ ጊዜ ማለት ነው። በጣም ለእኔ ከባድ ነበር። እንደዚህ ይሆናል ብዬ ጭራሽ አስቤ አላቅም። ማለት በጣም ለእኔ ከባድና ፈታኝ ጊዜ ነበር።
እሱም ምንድን ነው? ይሄ የኔ ታሪክ ሳይሆን እውነተኛ ታሪክ በሰው ታሪክ ላይ የዚህ ባለ ታሪክ ብሩኬ ይባላል።
እንግዲህ መሲ የሰጠችው መልስ ይህንን ይመስላል። አስተማሪ ማለት አስተማሪ ይሆናል እና እንደ ትወና እንደ ድራማ አድርገሽ ስሪው ስላሉኝ ነው የሰራሁት። ግን በጣም ለእኔ በጣም ከባድ ነበረ ብላለች። እውነት ነው። በጣም የሚገርመው ደግሞ የእውነት መስሏቸው ብሬክስን የሚገድፉ፣ መሲን የሚጠሉ፣ ማለት በቅርብ የሚተዋወቁ ጓደኞች እዚህ ዩቱብ ላይ የሚፈተፍቱት እነዛ አያውቋቸውምም። የዚህን ያክልም ችግር አለው ብዬ አላስብም። ግን በቅርብ ያለ ሰው ደግሞ በቃ የእውነታቸውን ነው ተጣሉ መስሏቸው ብሬክስን እንትን ሲሉ እንደዚህ አድርጓት ነበረ ብለው በውስጥ የሚያውቁትን ሚስጥራቸውን ሁሉ ሲያወጡ የነበሩ ጓደኛዎች አሉ። እንግዲህ እነሱ እንግዲህ ምንድን እንደሚሆን መልሳቸው በዚህ ሰዓት አላውቅም። ግን ያስተምራል የተባለው ላይ ደግሞ ምን እንደሚያስተምር እንግዲህ በቀጣይ ቪዲዮ ወይም የሚያሳውቁን ከሆነ የምናያለን ማለት ነው። አሁን ላይ ግን ያው ለማስተማር ነው። እንደገናም ደግሞ ስሪው ስላሉኝ ግን የሱፍ አፕ ደግሞ እኔ ነኝ ቻናላቸውን የምቆጣጠረው፣ እኔ ነኝ የእሷንም የእሱንም ቻናል እንትን የምለው ምናምን ሲል ነበር በመሀል። እሱም ያው ለምንድን እንደሆነ ባይታወቅም እንደኔ ሀሳብ ግን ያው ከነሱ ጋር አብሮ መሲ ተፋቱ፣ ብሬክስ አፋቸው ደግሞ ማነው የሱፍ ነው ምናምን አብሮ ስሙ እንዲጠራ ፈልጎ አሁንም ራሱ መሲ ባቀረበችው ቪዲዮ ላይ እስከ ግማሽ ቪዲዮ ድረስ እሱ እየተናገረ ነበረ። ምን ጣልቃ እንዳስገባው ባላቅም ማለት ነው። በእርግጥ የብሬክስ ጓደኛ ነው፣ ግን ጓደኛው ቢሆንም እሱም እዚህ ውስጥ ጣልቃ መግባቱ አስፈላጊ ነው ብዬ አላስብም። እኔ ጣልቃ ገብቶ ቻናላቸው እንዲህ መሲ የራሷን ቻናል ቪዲዮ መፖሰት አትችልም እንዴ? የራሷን ቪዲዮ edit አድርጋ መፖሰት አትችልም ወይስ ብሬክስ ስለ ራሱ ዩቱብ የሚሞላውን ነገር ሞልቶ የራሱን ዩቱብ ለራሱ ማድረግ አይችልም? እሱ እኔ ነኝ የምቆጣጠረው ሲል ምን ምን ለማለት ፈልጎ እንደሆነ ያው ለእኔ የተረዳሁትኝ በእነሱ ስም እንደዚህ አለ ዩሱፍ እንደዚህ ተብሎ እሱም ስሙ እንዲጠራ ፈልጎ ነው ይመስለኛል። ለማንኛውም እንግዲህ ውድ የቻናሌ ቤተሰቦች የብሬክስ እና የመሲ ጉዳይ በዚህ ታውቋል ማለት ነው፣ prank እንደሆነ። ሙሉውን ደግሞ ብሬክስ ሀበሻ ዩቲዩብ ላይ ተለቋል ማለት ነው። ገብታችሁ ማየት ትችላላችሁ። መሲ የሰጠችው ምላሹ ወደ መጨረሻ ነው ያለ ቪዲዮ፣ መጀመሪያ ላይ ግን የዩሱፍ ቪዲዮ ነበረ እና እስከ መጨረሻ ካያችሁ ቪዲዮውን እውነታውን ታውቃላችሁ ማለት ነው። ዛሬ ስለ ብሬክስ እና ስለ መሲ ልላችሁ የመጣሁት ቪዲዮ ይሄ ነበረ። ግን በስከ መጨረሻ ደግሞ አንድ ሀሳብ ልስጥና እባካችሁ ግን ቪዲዮን share እንድታደርጉልኝ በስከ መጨረሻ አንድ ሀሳብ ሌላ ቪዲዮ ሌላ ሰው ነው የምቀጥልላችሁ ማለት ነው። እሱ ምንድን ነው? ዳውድ ቲዩብ። እንግዲህ እሱ አገር ቤት ነው ያለ። ዳውድ ቲዩብ ሁላችሁም ታውቁታላችሁ ብዬ አስባለሁ። በፊት ስደት ላይ ነበረ፣ አሁን ግን ወደ አገር ቤት ገብቷል እና ባለቤቱ ደግሞ ሰሚራ ሳውዲ አረቢያ ነው ያለችው። በዚህ ሰዓት አንድ ልጅ ይዛ ነፍሰ ጡር ሆና በመዳም ቤት ነው እየሰራች ያለችው እና አገር ቤት መጀመሪያ ትቷት ሄደ። አሁን ደግሞ ከሄደ በኋላ ቤቱን እንትን ብሎ ምናምን አዘጋጅቶ ነይ በሚልበት ሰዓት ትንሽ የተወሰነ ሊቆይ የሚል መልስ እሷ ሰጣለች ይመስለኛል። እና እሷ በዛ በሰጠችው መልስ ላይ ቤተሰብም ተጨምሮ even እሱ ባሏ እስከሆነ ድረስ ለምን አትመጭም ምናምን ብሎ በውስጥም የመነጋገር ያለባቸውን ይነጋገሩ። ግን እዚህ ሚዲያ ላይ የዳውድ እናትም የተናገረችው ቃል እኔ እዚህ ላይ ማምጣት አልፈልግም። የእውነት እላችኋለሁ እኔ በጣም አዝኛለሁኝ። ምክንያቱም አንደኛ ሰሚራ ስደት ላይ ናት፣ ሁለተኛ ደግሞ አንድ ልጅ ይዛ ሁለተኛዋን ደግሞ ነፍሰ ጡር ሆና ሰው ቤት እየሰራች እንደዚህ ያለ ቃል መናገር ከእናትም ከባልም ከማንኛውም ሰው የማይጠበቅ ንግግር ነው። የእውነት እሷ ምናልባት ወደ ሀገር ያልገባችበት ራሷን የቻለ ምክንያት ይኖራታል። ያንን ምክንያት ደግሞ መጠየቅ መረዳት፣ እሷን በዚህ ሰዓት አይዞሽ ማለት እንጂ አይደለም እንኳ ሰው ቤት ስደት ላይ የልጅ እናት ከሆኑ ነፍሰ ጡር ሆኖ ሰው ቤት እየሰራው ይቅርና አገር ቤት ከእናቷ ጋር ሆና ከባሏ ጋር ሆና ቢሆን ራሱ ነፍሰ ጡር እንደዚህ ያለ ቃል መናገር እኔ እንጃ ለመጀመሪያ ጊዜ ማየቴ እውነት በጣም እንዴት እንደዚህ ልትል ቻለች ነው ያልኩኝ እኔ ማለት ነው። እና ሰሚራዬ ይህንን ቪዲዮ የምታዩ ከሆነ የኔ ውድ አይዞሽ፣ ምንም ነገር እንዳይሰማሽ። በስደት ላይ በሆድሽ ሊያሹ ልጅም እንደገና ደግሞ ለሌላኛዋ ልጅሽም ጥሩ እናት ሆነሽ በሰላም ደግሞ ወደ ሀገርሽ ለመግባት ነው ጥረት ማድረግ ያለብሽ እንጂ ያሉትን ችግሮችም ደግሞ በእርግጥ ወደ ሀገር አልገባም ያልሽበት ምክንያት ሊኖርሽ ይችላል። ግን አሁን ላይ እንደዚህ ለዩቱብ ቪዲዮ እየተባለ ያልሆነ ቃል የሚናገሩት አንቺን ወደ ሌላ ስሜት ውስጥ ወስዶ እዚህ ስደት ላይ እንዳትከፊ ማለት እፈልጋለሁኝ። እንግዲህ ሌሎቻችሁም ሀሳብ ካላችሁና ሰሚራን በውስጥ መስመር የምታውቁ ከጎኗ ሆናችሁ አስፈላጊውን ነገር ሀሳብ ብትለግሷት ጥሩ ነው ብዬ አስባለሁ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ቪዲዮዬን ግን share ማድረጋችሁን አትርሱ። በጣም ወዳችኋለሁ፣ አከብራችኋለሁኝ። እንኳን ደስ አላችሁ። የብሬክስ እና የመሲ ጉዳይም እንግዲህ እንደዚህ ቆርጦ መታወቁ ማለት ነው። ቻው።